በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ አስቀድመን የወንጌሉን ቃል እንሰማና በሰማነው የወንጌል ቃል ላይ እግዚአብሔር የገለጸልንን መንፈሳዊ ትንታኔ እንመለከታለን። የሉቃስ ወንጌል ምዕራፍ 9 ከቁጥር 51 ጀምሮ። ኢየሱስ የሚያርግበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። እርሱም አስቀድሞ መልእክተኞቹን ላከ። ሄደውም ሊያሰናዱለት ወደ አንዲት የሳምራዊት መንደር ገቡ። ነገር ግን ወደ ኢየሩሳሌም ሊሄድ ፊቱን አቅንቶ ስለነበረ የመንደሩ ሰዎች አልተቀበሉትም። ደቀ መዛሙርቱ ያዕቆብና ዮሐንስ ይህንን አይተው ጌታ ሆይ፣ ከሰማይ እሳት ወርዶ እንዲበላቸው እንድናዝ ትወዳለህን? አሉት። እርሱ ግን ዞር ብሎ ገሰጻቸው፣ ወደ ሌላ መንደርም ሄዱ። እነሱም በመንገድ ላይ ሲሄዱ ሳሉ አንድ ሰው ኢየሱስን አንተ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን እንኳ የሚያሳርፍበት ምንም አይነት ስፍራ የለውም። ሌላኛውም ተከተለኝ አለው። እርሱ ግን ጌታ ሆይ፣ መጀመሪያ ሄጄ አባቴን እንድቀብር ፍቀድልኝ አለው። ኢየሱስም ሙታኖቻቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት አስተምር አለው። እንዲሁም ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን መጀመሪያ ሄጄ በቤት ያሉትን እንድሰናበት ፍቀድልኝ አለው። ኢየሱስ ግን የሞፈሩን እርፍ በእጁ ይዞ ወደ ኋላ የሚመለከት ማንም ሰው ለእግዚአብሔር መንግሥት የተገባ አይደለም አለው። የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። የተወደዳችሁ ውድ ምእመናን፣ እንግዲህ ከትንሣኤ በኋላ ይህንን እሁድ ስናከብር የትንሣኤን ጸጋ እየተካፈልን፣ የትንሣኤን ትምህርት እየተካፈልን እምነታችን ጥልቅ እንዲሆን፣ በክርስቶስ ላይ የተገነባ እንዲሆን ያስፈልጋል። ስለዚህ ነው የዛሬ ወንጌል የሚያስተምረን የጀመርነው ክርስትና ሕይወት እንዴት መቀጠል እንዳለበት፣ የዚህ ዓለም መንፈስ ሳያሸንፈን ወደ ፍጽምና መጓዝ እንዳለብን ያስተምረናል። የተሟላ የክርስትና ሕይወት፣ የተሟላ የክርስቶስን መልእክት በሕይወታችን መፈጸም እንደሚገባን የሚያስተምረን ነው። በዚህ ንባብ እንደሰማችሁት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሄድ ፊቱን አቀና ይላል። ያቺ ሰዓት ደረሰች። የሞቱ ሰዓት ደረሰች። የክብሩ ሰዓት፣ የሰው ልጅ የሚከብርባት ሰዓት ብሎ ብዙ ጊዜ ይናገር የነበረው ጌታ ኢየሱስ ክርስቶስ ያቺ ሰዓት መምጣቷን መድረሷን በማወቁ ወደ ኢየሩሳሌም ፊቱን አቀና ይለናል። ለሞቱ ላመጣው ወንጌል ራሱ ግንባር ቀደም በመሆን መስዋዕት በመሆን ለእኛ የሕይወት አቅጣጫ ሊከፍትልን በቆራጥነት እንደተነሳ የሚገልጽልን ነው። በዚህ ጉዞው ላይ ብዙ ነገሮች አጋጥመውታል። በዛሬው ንባብ እንደምንመለከተው ሳምራውያኖች አልተቀበሉትም። ሳምራውያኖች አልፎ ወደ ኢየሩሳሌም የሚሄድ መሆኑን ስላወቁ ሊቀበሉት አልፈለጉም ይላል። ከዛ ደግሞ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የመለሰውና የክርስትና ሕይወት በእንዴት አይነት ሁኔታ መኖር እንደሚገባው የደቀ መዛሙርትነት ወይም የተከታይነት ሕይወት እንዴት እንደሆነ በተለያዩ ምሳሌዎች አድርጎ ጌታ ኢየሱስ ክርስቶስ የገለጸበትን የወንጌል ክፍል ነው ያነበብነው። ስለዚህ በመጀመሪያ የደቀ መዛሙርቱን ደካማነት እንመለከታለን። በሁለተኛ የሳምራውያን ሰዎችን ደካማነት እንመለከታለን። በኋላም ደግሞ የእነሱን ሕይወት አይተን የእኛንም ደካማነት ይህ መልእክት በዛሬው ጊዜ ለእኛ እንዴት ይጠቅመናል የሚለውን እንመለከታለን። ጌታ ኢየሱስ ክርስቶስ ብዙ ትምህርት አስተምሯቸው ነበረ።
በዚሁ ምዕራፍ ጌታ ሊገለገል ሳይሆን ሊያገለግል እንደመጣ፣ እነሱ እንደሚጠብቁት የዳዊትን ዙፋን ለመውረስ የመጣ እንዳልሆነ፣ የዳዊትን ዙፋን በተለየ መልኩ ነው ለመውረስ የመጣው። እርግጥ ነው የዳዊት ልጅ ነው ጌታ ኢየሱስ ክርስቶስ፣ ንጉሥ ነው። ግን አይሁዳውያን እንደጠበቁት ምናልባት ሮማውያንን በማሸነፍ political የሆነ ኢየሱስ ሳይሆን ነው የቀረው። በትክክለኛ ወንጌል ትምህርት የሰው ልጅ እንዴት መኖር እንዳለበት በማስተማር ትህትናን፣ አሸናፊነትን ሳይሆን ተሸናፊነትን፣ አሸናፊነት የሚገኘው በተሸናፊነት እንደሆነ፣ ስለ እግዚአብሔር ስንል ዝቅ ማለት እንደሚገባን፣ የሰው ልጅ ፊተኛ መሆን ሲፈልግ ኋለኛ መሆን እንደሚገባው፣ ጌታ መሆን ሲፈልግ አገልጋይ መሆን እንደሚገባው ራሱ ጌታ ኢየሱስ ክርስቶስ በሕይወቱ አስተማረን። ጥርስ ስለ ጥርስ ዓይን ስለ ዓይን እንደተባለው በብሉይ ኪዳን ሳይሆን ቀኝ ጉንጭህን ለሚመታ ግራ ጉንጭህን አዙርለት፣ እጀ ጠባብህን ለሚወስድብህ ኩታህንም ጨምረህ ስጠው፣ መንገድ ይህን ያህል ሂድልኝ ለሚልህ እጥፍ ድረስ ሂድለት እያለ ጌታ ኢየሱስ ክርስቶስ አስተማረ። በሕይወቱም ደግሞ አሳየን። የደቀ መዛሙርቱን እግር በማጠብ ትህትናን በቃል ብቻ አይደለም በተግባርም አስተማረን። ነገር ግን ደቀ መዛሙርቱ ደካሞች ስለነበሩ ይህንን ሊገነዘቡ አልቻሉም። በዚሁ ምዕራፍ ላይ ጌታ ኢየሱስ ክርስቶስ ማን እንደሆነ እኔ ማን ነኝ ብሎ በጠየቃቸው ሰዓት ጴጥሮስ እንዴት እንደመሰከረ በዚሁ ምዕራፍ 9 ቁጥር 18 ላይ ለብቻው ሲጸልይ ሳለ ደቀ መዛሙርቱ ከእርሱ ጋር ነበሩ። እርሱም ሕዝቡ እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም መልሰው መጥመቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ከደቀ መዛሙርትና ከነቢያት አንዱ ነው ይላሉ። እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ሰዓት ጴጥሮስ ተነስቶ አንተ ትክክለኛው መሲህ የእግዚአብሔር ልጅ ነህ ብሎ መልሶለታል። አውቆታል። በትምህርቱ ልብን የሚነካ የሰውን ያጡትን ሕግ፣ ያጡትን መመሪያ፣ ያጡትን ሕይወት በኢየሱስ እንደተመለከቱ ኢየሱስ የሚያስተምረው ትምህርት ትክክለኛ ሕይወት መሆኑ ተገንዝበዋል። በደብረ ታቦርም ተራራ ላይ በዛው ቀጥሎ በዛው ምዕራፍ ቁጥር 28 ላይ ደብረ ታቦር ተራራ ላይ የኢየሱስ መልክ መለወጡ አምላክ መሆኑ ተገለጸላቸው። በተለያየ ሁኔታ ብዙ ነገሮች ነው የተከሰቱት በደብረ ታቦር ተራራ ላይ። ኢየሱስ ድንገት የሰውነት ባህሪው ይልቅ የመለኮት ባህሪው ገዝፎ ታየ፣ አንጸባረቀ። ሙሴና ኤልያስ አብረው ተገለጹ። የብሉይ ኪዳን ትምህርቶች ሁሉ ማጠናቀቂያ ጌታ ኢየሱስ ክርስቶስ እንደሆነ፣ የሕግ ሁሉ ማጠናቀቂያ የሙሴ ሕግ ትምህርት ማጠናቀቂያ ጌታ ኢየሱስ ክርስቶስ መሆኑ፣ የጌታ ትምህርትና የጌታ ሕይወት መሆኑ፣ ጌታ የነቢያቶች ሁሉ ፍጻሜ መሆኑን በኤልያስ ተገለጸ። ተነጋገሩ፣ ፍጻሜው ምን እንደሚሆን ተገናኙ። ብሉይና አዲስ ኪዳን ተገናኙ። ከዛ በኋላ ደግሞ ዳመና መጥቶ ጋረዳቸው። ከዛ ደግሞ የእግዚአብሔር ድምፅ ተሰማ። ይህ የምወደው ልጄ ነው፣ መለኮታዊ ልጄ ነው። የጌታ ኢየሱስ ክርስቶስ ማንነት ተገለጸ። ይህንን ሁሉ አይተዋል። ከዛ በኋላ ግን አሁንም ትንሽ ወረድ ብላችሁ ብታነቡ ኢየሱስ ስለሞቱ ዳግመኛ ተናገረ ይላል። የሰው ልጅ ተላልፎ ይሰጣል፣ ያላግጡበታል፣ ሞት ይፈርዱበታል፣ ይገረፋል፣ ይሰቀላል፣ ይጨነቃል ብሎ ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ ግን ሊገባቸው ሊሰሙትም ደቀ መዛሙርት አልፈለጉም። ጥንካሬ ያለው ነገር ሲመጣ ብዙ ጊዜ እኛም ብንሆን አንሰማም። ደስ የሚለንን ነገር መስማት እንወዳለን። ተአምር ማየት እንወዳለን። ለሕይወታችን የሚያመቹ ነገሮች ሲነገሩን በራእይ ታይቶኛል፣ በትንቢት እንደዚህ አንተ ሕይወት እንደዚህ ይሆናል ብሎ በሚነገርበት ጊዜ ሰዎች ሕይወታቸው የክርስትና ሕይወት ይሄ ይመስላቸዋል። ደቀ መዛሙርቱም እንደዛ ነው የተደሰቱት። በተራራ ላይ መልኩ ሲለወጥ የእግዚአብሔርን ድምፅ ሲሰሙ ምን ያህል ይደሰቱ ነበር። ነገር ግን ውስጡ የክርስትና ሕይወት ጠንከር ያለ ኮምጨጭ ያለ ጥያቄ ያለበት ሕይወት ነው። ቻል ስትሰደብ፣ ባል ለሚስት፣ ሚስት ለባሏ፣ ልጆች ለወላጆቻቸው፣ ህብረተሰብ፣ አንድ ህብረተሰብ ከሌላ ህብረተሰብ፣ አንድ ጎሳ ከሌላ ጎሳ ጋር በመቻቻል በማገልገል ኑር። አንተ አነስተኛ ሁን፣ ሌላው ከፍ ይበል፣ በዚህ ነው ትልቅነትህ የሚል ቃል አለው ወንጌል ውስጡ። ይህንን ግን ለመስማት ሁላችንም ፍቃደኛ አይደለንም። ደቀ መዛሙርቱም ፍቃደኛ አልነበሩም። ወደ ኢየሩሳሌም እንደሚሄድ እንደሚሞት ያውቁ ነበረ። መስዋዕት መሆን እንደሚገባው፣ የሰውን እግር ወርዶ እንዳጠበ፣ ዝቅተኛ መሆን ማለት ትሁት መሆን ምን ማለት እንደሆነ ጌታ ኢየሱስ ክርስቶስ በሕይወት አስተምሯቸዋል። ይህንን ፈጽሙ ነው የወንጌል ዋናው ነጥብ። ይሄ ሆኖ ሳለ እኛ የሚያስደስተንንና ላይ ላይ የሚል መንፈስን ብቻ ነው የምንፈልገው። ይሄ ግን ተገቢ እንዳልሆነ የዛሬ ወንጌል ያስተምረናል። ስለዚህ የደቀ መዛሙርቱ ደካማነትን ተመልክተናል። በኋላ ግን ከትንሣኤ በኋላ ኃይልን በተቀበሉ ሰዓት ደቀ መዛሙርቱም እንደ ጌታ ኢየሱስ ክርስቶስ ቆራጦች ሆኑ። መከራም ይበግራቸው አልሆኑም። በእንግድነት ይህንን ዓለም ኖሩት። መጻተኛ ሆኑ፣ ዘላን ሆኑ። ይቺ ዓለም የነሱ እንዳልሆነች ገባቸው። በመንከራተት ኖሩ። 12ቱ ደቀ መዛሙርት በሰማዕተኝነት ደማቸውን እያፈሰሱ የሞቱት ፍጻሜያቸው የሆነው በዛ ነው። ከዛም በኋላ ሐዋርያ ጳውሎስ ብዙ ነገር ይናገራል። ይህን ያህል ጊዜ በጅራፍ ተገርፌያለሁ፣ ይህን ያህል ጊዜ በሞት አፋፍ ላይ አልፌያለሁ፣ ይህን ያህል ጊዜ ተሰቃይቻለሁ። ይሄ ስለ ክርስቶስ ስለሆነ እቀበለዋለሁ። የዚህን ዓለም መንፈስ እንደ ቤት ጥራጊ እቆጥረዋለሁ። ክብር አይደለም ያስፈልገኝ። ክርስቶስም ክብር አላገኘም። በበረት ተወለደ፣ በመከራ ኖረ፣ በመከራ ዝቅተኝነቱን አስተማረ። በአፉም ብቻ ሳይሆን ያስተማረን በገዛ ሕይወቱ አስተማረን። ከዛም በኋላ ለመስቀል፣ ለመቸንከር፣ ለመገረፍ፣ መሳቂያ ለመሆን፣ ማላገጫ ለመሆን ራስ ራሱን በመቃ እየመቱት አንተ ንጉሥ ነህ እያሉ አሾፉበት፣ አፌዙበት ይላል መጽሐፍ ቅዱሱ። ሌሊቱን ሙሉ ሲያፌዙበት አደሩ። ከዛ በኋላ እውነትም ጌታ ኢየሱስ ክርስቶስ ንጉሥ እንደሆነ የሚያሳውቅ ቀይ ግምጃ አልብሰው ራሱ ላይ በዘውድ ፋንታ የሾክ አክሊል ሰርተው ራሱ ላይ ደፍተው እያሾፉ ይሰግዱለት ነበር። እየመቱት በመቃ ራስ ራሱን እየመቱ ይቀልዱበት ነበር። ክርስቶስ ይህን ሁሉ ያደረገው እንግዲህ እኛ እንዴት መኖር እንዳለብን ሲያስተምረን ነው። ታዲያ ጥላችን ከየት የመጣ ነው? ብስጭታችን ከየት የመጣ ነው? ሆድ መባሳችን ከየት የመጣ ነው? እውነተኛ ክርስቲያኖች የምንሆን ከሆነ ክርስቶስ የቀመሰውን በትንሹ አንዲት ሽራፊ ቢደርሰንና ብንችል በቂያችን ነበረ። የፍቅር ሰዎች ስንሆን ነው ሙሉ ሰዎች የምንሆነው። በዚህ ዓለም ተጣብቀን የዚህ ዓለም መንፈስ ሲገዛን ሳይሆን ከዚህ ዓለም መንፈስ ተላቀን መጻተኞችና እንግዶች ሆነን ስንኖር ነው የክርስቶስ የምንሆነው። ሙሉ ሕይወት የምንኖረው በዚች ምድር ላይ ያለንን ስንሰጥ ነው። የሚቀበል አይደለም ትልቅ ሰው፣ የሚሰጥ ነው ትልቅ ሰው። በቂም በበቀል ቂሙን ለመመለስ በቀል የቋጠረ ሰው አይደለም ትልቅ ሰው። ወይም ጠላቱ ሲወድቅለት የሚያይ ሰው አይደለም ትልቅ ሰው። አይድረስበት ለምን የሚል የሚራራ በቀላሉ ይቅር የሚል የወንጌል ቃልን ለመኖር የሚፈጥን ሰው ነው እውነተኛና ሙሉ ሰው ሆኖ በዚህ ምድር ላይ የሚኖር። ስለዚህ ጌታ ዛሬ ይህንን ያስገነዝበናል። ሁለተኛው ነጥብ የሰማርያ ሰዎችን አመለካከት እንመልከት። የሰማርያ ሰዎች ማለት አይሁዳውያን ቢሆኑም ከመጀመሪያው ገና ወደ ከብሉይ ኪዳን ከግብፅ ወጥተው በመጡበት ጊዜ ከአረማውያን ጋር ተቀላቅለው የእግዚአብሔርን ሕግ ትተው ተዳቅለው የሚኖሩ ሰዎች ነበሩ። የሰማርያ ሰዎች ማለት በአይሁዳውያን ፊት በአይሁዳውያን ዓይን እጅግ የተጠሉ ሰዎች ነበሩ።
እነኚህ ሃይማኖትን የማይቀበሉ፣ ከሌላ ጋር የተቀየጡ፣ ዘመን አመጣሽ የሆኑ፣ ምንም አይነት መሰረት የሌላቸው ተብለው የተናቁ ነበሩ። ጌታ ኢየሱስ ክርስቶስ በሕይወቱ ካስተማራቸው ትምህርቶች ለምሳሌ ያህል የሉቃስ ወንጌል ምዕራፍ 10 ደጉ ሳምራዊ ሳምራዊ ነው። ከአይሁዳውያን በላይ እንደሆነ፣ እንዴት ሩህሩህ እንደሆነ፣ እንዴት የወደቀን እንዳነሳ ጌታ አስተምሯል። ይሄ ለሳምራውያን ትምክህት መሆን ይገባው ነበር። በያዕቆብ ጉድጓድ አጠገብ ያገኛት ሳምራዊቷ ሴት በዮሐንስ ወንጌል ምዕራፍ 4 የምናገኘው ጌታ ኢየሱስ ክርስቶስ ምን አይነት ትልቅ መሲህ መሆኑን በተገነዘበች ሰዓት እንስራዋን ትታ ሁሉ ሄዳ ለመንደርተኛ ሁሉ ነግራ በዛ ምክንያት ብዙ ሳምራውያኖች በኢየሱስ እንዳመኑ ተገልጾ ነበር። ነገር ግን እነሱ በአይሁዳውያን ስለተጠሉ እነሱ መልሰው አይሁዳውያንን ይጠሏቸው ነበር፣ አይቀበሏቸውም ነበር። ጌታ ኢየሱስ ክርስቶስ ራሱ ብዙ ጊዜ ሳምራውያንን ምድር ሳይረግጥ ቀርቷል። በነበረው ማህበራዊና ፖለቲካዊ ሁኔታዎች የተነሳ። ነገር ግን እንደሚወዳቸው ትልቅ ሕዝቦች እንደሆኑ፣ የእግዚአብሔር ልጆች እንደሆኑ፣ እንዳውም ከፈሪሳውያንና ከአይሁድም በልጠው እንደሚገኙ፣ ቀድሟቸው እንደሚገኙ ጌታ ኢየሱስ ክርስቶስ ምስክርነቱን ሰጥቷል። አሁን ግን ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በሚሄድበት ጊዜ በሰማርያ በኩል ማለፍ ነበረበት። ሰማርያ በገሊላና በይሁዳ ክፍለ ሀገር መካከል የምትገኝ አንዲት ክፍለ ሀገር ነች እና ብዙውን ጊዜ እንደ ጠላትነት ይተያዩ ስለነበር ታስታውሳላችሁ። የዮሐንስ ወንጌል ምዕራፍ 4 ላይ ደቀ መዛሙርቱ ምግብ ለመግዛት ሄደው በሚመለሱበት ጊዜ ኢየሱስ ከሳምራዊቷ ሴት ጋር በመነጋገሩ ተደነቁ፣ ምክንያቱም እንደ ጠላትነት ይተያዩ ስለነበረ ነው ይላል። እንደ ጠላትነት በእውነት ይተያዩ ነበር። ነገር ግን ጌታ ኢየሱስ ክርስቶስ ይህን ጠላትነት አፈረሰ። ሊቀበሉት አልፈለጉም። ነገር ግን ጌታ ኢየሱስ ክርስቶስ በሰማርያ በኩል አለፈ። የጌታ ኢየሱስ ክርስቶስ ወደዛ መድረስ ለብዙዎች ንስሐ እንደሆነላቸው መገመት አያቅተንም። ምክንያቱም ስለ ዝቅት ጌታ ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ የወገነው ከኃጢአተኞች ጋር ነው፣ ከዘኪዮስ ጋር ነው፣ ከቀራጮች ጋር ነው፣ ከኃጢአተኛ ጋር ይበላል፣ ከረከሱ ሰዎች ጋር እጁን ሳይታጠብ ይበላል። የተወለደውም በበረት ውስጥ ከእረኞች ጋር፣ ምናልባትም በመቆሸሻቸው ሰዎች እነሱን ቆሻሻ አድርገው በመገመታቸው የተነሳ እንጂ የልብስ ንጽሕና አይደለም፣ ሃይማኖት ስነ ምግባር ነውና ውጫዊ ነገርን አይደለም የሚመለከተው ውስጣዊ ነገሮችን ነውና። እና ጌታ ኢየሱስ ክርስቶስ ከሳምራውያን ጋር የወገነ ነው። ይህ በመሆኑ ነው ከክርስቶስ ትንሣኤ በኋላ በሐዋርያት ሥራ ምዕራፍ 8 እንደምናገኘው፣ ምዕራፍ 8 ከቁጥር 4 ጀምሮ እንደምናገኘው ወንጌል በሰማርያ አገር ተሰበከ ይላል። የተበተኑትንም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ክርስቶስን አላደመጡትም ነበር። ግን የክርስቶስ በዛ መሄድ የመጀመሪያውን ጥላቻ አስወገደ። ከዛ በኋላ ሐዋርያት ደግሞ ሲናገሩ፣ ስለ ክርስቶስ ሲናገሩ መጀመሪያ ክርስቶስን መስማት ያልቻሉ ሰዎች መስማት ቻሉ። ልባቸው ተነካ። እርኩሳን መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙዎች ሽባዎችና አንካሶች ተፈወሱ። ተፈወሱ። ካለመቀበል ወደ መቀበልነት መጡ። ይሄ ነው ፈውስ ትልቁ። ጥላቻን አስወገዱ። አይሁዳውያን፣ ፊልጶስ አይሁዳዊ ነው። የግሪክ origin ም ቢኖረው አይሁዳዊ ነው እና ተቀበሉ። የአይሁዳውያንን ስብከት የጌታ ኢየሱስን ሲሰብኩላቸው ተቀበሏቸው። ጥላቻን አስወገዱ። መፈቃቀር ተቀበሉ። በአንድ ክርስትና ሃይማኖት ጥላ ስር፣ በአንድ ታዛ ስር ማደር ቻሉ። ይሄ በእኛ ሀገርም ትልቅ ትምህርት የሚሰጠን ነው። እንደ ጠላትነት ይተያዩ የነበሩ ጎሳዎች፣ ህዝቦች በክርስቶስ ስም በአንድ ታዛ ስር ይቅር ተባብለው ማደር መቻል አለባቸው። አንተ ትብስ አንቺ ትብሺ በመባባል አንዱ የሌላውን ማደግ፣ አንዱ የሌላውን በኢኮኖሚ፣ በ social፣ በማህበራዊ ሕይወት፣ በሃይማኖት ማደጉን መፈለግ አለበት። ምክንያቱም ይህንን የሚለው ጎሳ ሆነ ነገድ ሆነ ግለሰብ ሆነ ታላቅነቱ እዛ ላይ ነው። የሌላውን ሲያከብር፣ የሌላውን እድገት ሲፈልግ፣ አንዱ ለሌላው በሚተሳሰብበት ሰዓት ወንጌል በእውነት በልባችን ሙሉ ሰዎች የመሆን፣ እንዳልኩት የኔ በማለት እድገት የለም በሰው ልጅ ላይ። ወደኔ ወደኔ የሚል መንፈስ አያሳድገንም። የሰው ልጅ ትልቅ የሚሆነው በሚሰጥበት፣ ለሌላው አገልጋይ በሚሆንበት ሰዓት መሆኑን በደንብ የእግዚአብሔር ቃል ያስተምረናል። በሰማርያና በይሁዳ በገሊላ ሰዎች መካከል የነበረውን ልዩነት የጌታ ኢየሱስ ክርስቶስ ትንሣኤ፣ ከትንሣኤ በፊት አልቻሉትም። ከትንሣኤ በኋላ ግን መቻቻልን አመጡ። እምነት ስለነበራቸው፣ በእግዚአብሔር ቃል ለመቀበል ስለበቁ፣ ለመፈወስ በቁ። የእኛ ጸሎትም ይሄ ነው። ሰው እንዲፈወስ፣ ሰው እንዲድን ነው የምንፈልገው። ስለዚህ ይህ ደግሞ የእግዚአብሔር ቃል አስታራቂ፣ በየትኛውም ሃይማኖት ብንመለከት ወደ እግዚአብሔር መመለስ ወደ ንስሐ መመለስን የሚያመለክት ነው። ከነበቀላችን፣ ከነእድፋችን፣ ከነቂማችን ወደ እግዚአብሔር መመለስ አንችልም። ሙሉ ሰዎች መሆን አንችልም። ስለዚህ መቻቻልን የዛሬ ወንጌል ያስተምረናል ማለት ነው። ስለዚህ ስለኛ ዜግነት፣ ስለኛ ማንነት ደግሞ ስንመለከት ሰውነን፣ ደካሞች ነን። ጌታ ኢየሱስ ክርስቶስ መከተል ለሚገባን በእንዴት አይነት ሁኔታ፣ ሰዎች በእንዴት አይነት ሁኔታ ሊከተሉት እንደፈለጉ ራሱ በግልጽ አስቀምጦልናል። ቁጥር 57፣ ምዕራፍ 9 ቁጥር 57 ላይ ኢየሱስን አንተ ወደምትሄድበት ልከተልህ እፈልጋለሁ አለው። ኢየሱስም ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎች ጎጆ አላቸው፣ ለሰው ልጅ ግን ራሱን እንኳ የሚያሳርፍበት ምንም ስፍራ የለውም አለው። ይህ ሰው ኢየሱስን እከተላለሁ ያለው በምን አይነት ሐሳብ እንደሆነ ጌታ ኢየሱስ ክርስቶስ ተገንዝቦታል። የዳዊት ልጅ ይሆናል የተባለውን መሲህ፣ የዳዊትን ዙፋን ይወርሳል የተባለውን መሲህ ልከተል ማለቱ ምናልባት ከነገስታት ስር ካሉ ሰዎች አንዱ ሆናለሁ፣ ባለስልጣን ሆናለሁ፣ የንጉሥ ተከታይ መሆን ትልቅ ማዕረግ ያለው ነው። ጌታ ኢየሱስ ክርስቶስ ግን እኔ ለዚህ አልመጣሁም። ቤተ ክርስቲያን የጥቅም መፈለጊያ ቦታ አይደለችም። መጠለያ መፈለጊያ ቦታ አይደለችም። መበልጸጊያ ቦታ አይደለችም። ቤተ ክርስቲያን ራሳችን የምንሰዋባት፣ ራሳችንን የምንሰጥባት ቦታ እንጂ ወደ ራሳችን የምንሰበስብበት ቦታ አይደለም እያለ ነው ጌታ ኢየሱስ ክርስቶስ የመለሰለት። በዚህ ስንፍና በዚህ ሀኬት እንዳንያዝ ዓይናችን እንዲከፈትልን ሃይማኖት ማለት የመሰወያ ቦታ ነው፣ ራስን የመስጠት ቦታ መሆኑን እንድንገነዘብ ያስፈልገናል። ሁለተኛውንም ተከተለኝ አለው። መጀመሪያ ሄጄ አባቴን እንድቀብር ፍቀድልኝ አለው። ምድራዊ ሐሳብ መፈጸሚያን ቦታ አይደለም። አስቸኳይነት አለው ወንጌል። በመዘናጋት የምንቀመጥበት አይደለም። ወንጌል በመዘናጋት ወይም ነገ ወንጌልን እሰብካለሁ ወይም ተነገ ወዲያ እሰብካለሁ የምንለው አይደለም። ዛሬ የምንኖረው ሕይወት መሆኑን፣ አባታችን ቀብረን በቀጠሮ የምንመጣበት ቦታ አይደለም። ሃይማኖታችን ቅድሚያ የሚሰጥበት ቦታ መሆኑን ጌታ ኢየሱስ ክርስቶስ ለማስገንዘብ እየተናገረው ነው። ጌታ ሆይ እከተልሃለሁ፣ ነገር ግን መጀመሪያ ሄጄ በቤት ያሉትን እንድሰናበት ፍቀድልኝ። የሞፈርን እርፍ በእጁ ይዞ ወደ ኋላ የሚመለከት ሁሉ ለእኔ ሊሆን አይገባም። አንድ አቅጣጫ ትክክለኛውን ሕይወት መጓዝ እንዳለብን ለክርስቲያኖች ሁሉ፣ ይሄ ለካህናት ብቻ የተሰጠ ነገር አይደለም። ለክርስቲያን ሁሉ በሙሉ ልብ እግዚአብሔርን የምንከተል ሰዎች ነን። የክርስትና ጥሪ ይሄ ነው። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። በልጅነት ጥምቀት ተቀብለናል። ቤተ ክርስቲያን እጅግ ውብ የሆነ ትምህርት ነው የምታስተምረን። ምክንያቱም አባት እናታችንን ተከትለን በሃይማኖት ተኮትኩተን እንድናድግ፣ ራሳችንን ባወቀን ሰዓት ደግሞ የበለጠ እንድናጠናክረው፣ ሞትም በሰው ልጅ ላይ ስላለ በሕፃኖችም ላይ ስላለ ክርስትናን ተቀብለው እንዲሞቱ፣ ካደግንም በኋላ በቁርባን፣ በመጀመሪያ ቁርባን፣ በሜሮን በየቀኑ ክርስቶስን እንድንቀበልና እንድናጎለብተው እንድናሳድገው፣ ከፍ ስንልም ደግሞ ምድራዊ ነገሮችም አሉ ያስፈልጉናል። ነገር ግን በእነሱ ውስጥም ቢሆን ክርስትና ሕይወታችንን ለመስበክና ለማስተማር እንድንችል፣ የሰማይ አባታችሁ ፍጹም እንደሆነ እያጣራችሁ ሂዱ፣ ከዚህ ምድር ላይ ተላቀቁ። ምክንያቱም ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እናንተ የመንግስተ ሰማይ ዜጎች ናችሁ፣ ይቺ ምድር በጊዜያዊነት የምንኖርባት ናት፣ በዘላለማዊ ቦታ የለንም። አንድ ሲከፋ ሲለማ ባገኘነው አጋጣሚ ክርስትናንና ወንጌልን የምንኖርባት ወንጌልን የምንሰብክባት ቦታ እንጂ ዘላለማዊ ማረፊያችን እንዳልሆነች እንድናቅ። ስለዚህ ነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ስደተኛ መጻተኛ ሆናችሁ እንደው እንደ ዘላንም፣ ዘላን አንድ ቦታ አይቀመጥም። ከብቶቹ ሳር ወዳለበትም ቦታ በስንት ልክፋት በስንት ድካም ድንኳናቸውን ይዘው፣ እኔ በአፋር ክልል ኖሬያለሁ። በአንድ ሰዓት ውስጥ አፍርሰው ግመል ላይ ጭነው ቤታቸውን ወደ ሌላ ቦታ ይሄዳሉ። ሳር ያለበት ቦታ ነው ሀገራቸው። እዛ ደግሞ ተክለው ከብቶቻቸውን ያበላሉ። ያ ሳር ሲያልቅ ደግሞ አሁንም ነቅለው ይሄዳሉ። እኛ ከዚህ ምድር ላይ በሀብት ልንጣበቅ አንችልም። በክብር ልንጣበቅ አንችልም። ስለ ክርስቶስ ስንል ሁሉንም ትተን ወደፊት ወደ እግዚአብሔር ቤት፣ ወደ እውነተኛ ሕይወታችን፣ ዘላለማዊ ሕይወታችን ወደምናገኝባትና ወደምናርፍባት ቦታ ወደ መንግስተ ሰማይ ነው አቅጣጫችን። ስለዚህ የሰማይ አባታችሁ በዚህ ምድርም ብንኖር ግን ጊዜያዊ ብትሆንም እንዲሁ ኑሮ አይደለም። እስከ መጨረሻ ጠብታ ድረስ ሙሉ የእግዚአብሔርን ፍቃድ ለመፈጸም በደስተኛነት በፍቅር ሰዎችን በማፍቀር እንድንኖር እግዚአብሔር እንደጠራን የሚያስገነዝበን የወንጌልን ቃል ነው የሰማነው። እግዚአብሔር የሰማነውን ቃል የሕይወት ቃል ያደርግልን። በዚህ ሳምንት የሰማነውን ቃል ሁሉ በማሰላሰል በሕይወታችን ለመፈጸም እግዚአብሔር ጉልበቱንና ኃይሉን ይስጠን። አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።